ሰላም የዩቲዩብ ገጻችን ቤተሰቦች፣ ዛሬ ይዘን የመጣንላችሁ ትምህርት ሕልመ ዮሴፍ ይባላል። ሕልመ ዮሴፍ የተባለበት ምክንያት ለባዕድ ሀገር የተሸጠው ዮሴፍ በተሰጠው ጥበብ ሕልም ያይና ይፈታ እንደነበር በብሉይ ኪዳን በመጽሐፍ ቅዱስ ተጠቅሷል። እንዲሁም ደግሞ በሐዲስ ኪዳን የጌታ መልአክ ለዮሴፍ በሕልሙ ተገልጾ ሄሮድስ ሕፃኑን ሊገድለው እንደሚፈልግና እንዲሸሽም ነግሮታል። በአጭሩ ጥበቡ ሕልመ ዮሴፍ የተባለበት ምክንያት ይሄ ነው። በሕልመ ዮሴፍ አማካኝነት ሕልምን በማየት ከሚመጣው ነገር ራስን መጠበቅ ያስችላል። ዛሬ የምናየው ጥበብ አስማተ እግዚአብሔር፣ የእግዚአብሔርን ኅቡዕ ስሞች የያዙ ጥበቦች ስለሆኑ ይህንን በመጠቀም አባቶቻችን ለንስሐ የሚመራቸው መንገድና መልካሙን ከክፉ የሚለዩበትንም ሕልም በዚህ ጥበብ አማካኝነት ያዩ ነበር። ነገር ግን ይሄ ጥበብ በአንድ ቀን ብቻ የሚሰራ ሳይሆን በንጽህናና ሱባኤ በመያዝ ጸሎት በማድረግ የሚሰራ ፍጹም ንጹሕ ጥበብ ነው። በባለፈው ክፍል ምሳበ መላእክት የሚባለውን ጥበብ ተመልክተን ነበር። ሁለቱ ጥበቦች ተመሳሳይነት አላቸው። ነገር ግን ምሳበ መላእክት ከዚህ የሚከብድና በንጽህና ካልተሞከረ ሊያስቀስፍ የሚችል ጥበብ ነው። ዛሬ የምናየው ሕልመ ዮሴፍ ነጭ አስማት ነው። በሌላ ጊዜ ደግሞ መናፍስትን በሕልም በመጥራት እንዴት እንደሚጠቀሙበት የምናየው ይሆናል። ለደብተራ ቲዩብ አዲስ ከሆኑ ቻናሉን አሁን subscribe ያድርጉት፣ like እና share ማድረጎንም አይርሱ። በመቀጠል ወደ አስማት ንባቡ እንገባለን። አብራችሁን ቆዩ። አስማተ ሥላሴ። ዶሎቆሮዶሎን፣ ዶፎቆሮ፣ ዶሎሮን፣ ቸልጨጨዱን፣ ቸሬን፣ ዲሰውና፣ ዲሬን፣ ክምዳላቃ፣ ደላኤል፣ ዳላኤል፣ ንዑ ኀቤየ ከመ ትንግሩኒ ነገርየ ዘይከውን ወዘኢይከውን በዘመነ እገሌ። እዚህ ጋር ዘመኑን ማቴዎስ፣ ማርቆስ እያሉ ማስገባት ነው። በዕለተ እገሌ ዕለቱን ሰሉስ፣ ረቡዕ እያሉ ማስገባት ነው። በወርሃ እገሌ ወሩን ማስገባት ነው። እዚህ ጋር ደግሞ ሊተ ለገብርክሙ እገሌ እዚህ ጋር ስምን ማስገባት ነው። አስማቱ ያን ይመስላል። ገቢሩ በሰባቱ ቀለማት ሰባት ጊዜ ጽፈህ በቀይ ከፋይ በራስህ እሰር፣ በንጽህና ሆነህ ይህን 49 ጊዜ ድገም ይላል። በሰባቱ ቀለማት ማለት የቀለም አይነት ነው። በሰባቱ ቀለማት በዚህ በቀለም አይነት ሰባት ጊዜ አስማቱን ሰባት ጊዜ በወረቀት ላይ ጽፎ ቀይ ከፋይ የሚባለውን ጨርቅ ደግሞ ከራስ ላይ በማሰር በንጽህና ተውኖ 49 ጊዜ አስማቱን መድገም ነው። ወደ ሁለተኛው ጥበብ እንገባለን። ጸሎት በእንተ ራእየ ዳንኤል ሕልመ ዮሴፍ ዘአርአይኮ ለሄኖክ በቃለ ፍርናኤል መልአከ ጸጋ መንፈስ ቅዱስ ከመ ይዝግብ መዛግብተ ብዙኃነ ሹቲ ሹታይ ሰረበበ ኡራኤል መልአክ ዘአርአይኮ ለያዕቆብ በራእየ ሌሊት አርእየኒ ሕልመ ዕለት ለገብርከ እገሌ። እዚህ ጋር ስምን ማስገባት ነው። ነዓ ኀቤየ ወመልአከ ዑቃቢ ዘሌሊት ወዘመዓልት ዘአርአይኮ ለዮሴፍ በቅድመ ፈርዖን ከማሁ አርእየኒ ሕልመ ዘአርአይኮ ለፈርዖን ንጉሠ ግብፅ ከማሁ አርእየኒ ሊተ ለገብርከ እገሌ። እዚህ ጋር ስምን ማስገባት ነው። ሕልመ ዘ7ቱ ዓመት ወዘአርአይኮ ለናቡከደነጾር በገሃድ ከማሁ አርእየኒ ሊተ ለገብርከ እገሌ። በእልመን በቴማን በቆሎድሮን ዘአርአይኮ ለዳንኤል ከመ ይፈክር ሕልሞ ለናቡከደነጾር ከማሁ አርእየኒ ኩነተ ነገርየ ወኩነተ ክፍልየ ወኩነተ ዝንቱ ዓለም ወዘመን ዘአርአይኮ ለዘረደሸት ከመ ይትወለድ ክርስቶስ እምድንግል ወምጽአተ ሰብአ ሰገል ዘአርአይኮ ለዮሐንስ በደሴተ ፍጥሞ ከማሁ አርእየኒ ሕልመ ዘሐዲስ ወዘብሉይ። ወንዑ ኵልክሙ መላእክተ እግዚአብሔር አርእዩኒ ኩነተ ነገርየ ወኩነተ ክፍልየ ወኩነተ ዝንቱ ዓለም ወዘመን ሊተ ለገብርከ እገሌ። እዚህ ጋር ስምን ማስገባት ነው። ላህ ወይላህ ሶስት ጊዜ፣ ሱሃ ሶስት ጊዜ፣ አህያ፣ ሸራህያ፣ ኤልሻዳይ፣ ሰሐብ ወአቅርብ መላእክት፣ ሜሎስ፣ ጋዴን፣ ክስብኤል ሰባት ጊዜ፣ አማኑኤል። በእሉ አስማተ ሥላሴ ንዑ ተሰሐቡ ቅረቡኒ መላእክተ ምሕረት በሌሊት ከመ ታርእዩኒ ወትንግሩኒ ኩነተ ነገርየ ወኩነተ ክፍልየ ወኩነተ ዝንቱ ዘመን ሊተ ለገብርክሙ እገሌ። እዚህ ጋርም ስምን ማስገባት ነው። አጀጅ መጀጅ ወነፋሰ ነጅ አስፈጀጅ መከር ጅጅ ንዑ ኀቤየ ሶስት ጊዜ መላእክተ እግዚአብሔር ተራወጹ መንገሌየ ከመ ትንግሩኒ ኩነተ ነገርየ ወኩነተ ክፍልየ ወኩነተ ዝንቱ ዘመን ሊተ ለገብርክሙ እገሌ። በሸራ ስሙ እግዚአብሔር አጠይቁኒ ወአጠይቆሙ እምአየረ ሰማይ ወምድር። መሰፍድ ሶስት ጊዜ፣ መሉድ ሶስት ጊዜ፣ ዮድ ሶስት ጊዜ፣ በኃይለ እሉ አስማቲከ ሶስት ጊዜ ንዑ ኩልክሙ መብልን ኀበ ምስካብየ ከመ ትንግሩኒ ኩነተ ነገርየ ወኩነተ ክፍልየ ወኩነተ ዝንቱ ዘመን። መሽላሹን ሰባት ጊዜ ንዑ ተሰሐቡ ቅዱሳን መላእክት ከመ ትንግሩኒ ኩነተ ነገርየ ወታርእዩኒ ነገረ ሰብእ ወግብረ ዝንቱ ዓለም በሕልም ወበገሃድ ሊተ ለገብርክሙ እገሌ። ያሸመሽም ሶስት ጊዜ ያሸለቲ መርድል ወአብድልባሄ ረቢ ለዓለሚን ንዑ ሶስት ጊዜ ምስለ ጀለሊፍ ንጉሥ ወምስለ ጢሮዳ ንግሥት ከመ ትንግሩኒ ወታልሆስሱኒ በእዝንየ ነገረ ዝ ዓለም በዘመነ እገሌ በወርሃ እገሌ በዕለተ እገሌ አርእዩኒ ሊተ ለገብርክሙ እገሌ። እዚህ ጋር ቅድም እንዳልኳችሁ ዘመኑን፣ ወሩን እና ዕለቱን ማስገባት ነው። እንዲሁም ደግሞ ለገብርክሙ የሚለው ላይ ደግሞ ስምን ማስገባት ነው። ገቢሩ ይህንን ጸሎት ዘወትር ከማንኛውም ነገር ንጹሕ ሆነህ ሰባት ጊዜ እየደገምክ በዕጣን ታጥነህ ተኛ። ገቢሩ ይህንን ይመስላል። ለዛሬ ይሄን ይመስል ነበር። የምናስተምራቸውን ጥበቦች ከ description box ላይ download በማድረግ ተጠቀሙባቸው። በቀጣይ ክፍል ቪዲዮ መፍትሔ ሥራይ በሚበላ ምግብ ላይ የሚደገም እንዲሁም ደግሞ ክፉ አስማትን ወደ ደገመው ሰው ከነክፋቱ የሚመልስ ጥበብን እንመለከታለን። እስከዚያው ቸር ያቆየን።